ተረት ተረት ልጆች፣ ዛሬ ደግሞ የቆሪፍን ተከታይ ክፍል ይዤላችሁ መጥቻለሁ። ቆሪፍ መካሪያዋ ይሰኛል። ታዲያ አንድ ቀን ቆሪፍ ከማማጡ ኩሽና ወይም ማድቤት ደረሰች። እዛ ትልቅ ድስት ውስጥ የሚቀቀል የበግ አጥንት ተጥዷል። አጥንቱን የጣዱት እማማጡ እሳቱን ለኩሰውት ወደ ቤት እንደገቡ ቆሪፍ ሮጣ መጣችና ቀስ ብላ የድስቱን ክዳን ከፈተችው። ከዚያም የድስቱ ከንፈር ላይ ቆማ ቅልጥም አጥንቱን በአፏ ይዛ ልትሮጥ ስትል እማማጡ ከቤት ወደ ማድቤት ዘው ብለው ገቡ። አያይዘውት የነበረውም እሳት ጠፍቶ እየጨሰ ነበር። ቆሪፍም በዛ ሰዓት ጨንቋት እንዴት እንደምታመልጥ አሰበች። እማማጡም ከቤት ይዘውት የመጡትን መጽሐፍ ቀደው ለእሳት ማያያዣ ሊማግዱት ሲሉ ቆሪፍ በጣም ደነገጠች። ብላ ጮኸች። እማማጡም በሰሙት ድምፅ ተደናግጠው ወደ ኋላ ሸሹ። ወደ ቀልባቸው ሲመለሱ አይጥ መሆኗን ተረዱና አንቺ አሲዳም፣ አንቺ አውድም የት ነው ያለሽው? ብለው ዱላ ሲፈልጉ ድምጿን አጥፍታ ወደ ድስቱ ገባች። ከአጥንቱ ጋር ተመሳስላ ቁጭ አለች። ውሃ እየሞቀ ነበረና አቃጠላት። ከዛ ተፈናጥራ ወደ ላይ ዘላ መሬት ላይ ወደቀች። ቆሪፍ አጥንቷን ይዛ መሮጥ ስትጀምር እማማጡም ተከትለው አሯሯጧትና ጠፋችባቸው። ግን ቆሪፍ ስትሮጥ የያዘችው አጥንት ወደቀባት። ቀስ ብላ ልታነሳው ስትል ማድቤት ያለው ደረቅ ቅጠል ኮሽ ኮሽ አለ። እማማጡ ቅጠሉ ወደ ተንኮሻኮሸበት ሲዞሩ አጥንቱን ለማንሳት ስታደባ አዩአት። ከዛ በያዙት ልምጭ ሶስት ጊዜ መቷት። ቆሪፍም እያለቀሰች ለመነቻቸው። ይቅርታ ማማ፣ ይቅርታ እናቴ፣ ልጆቼን ስለራባቸው ነው አለች። እማማጡም የለም አንቺ ያለ ጥፋት ምን ታውቂና ነው አሏት። ቆሪፍም ሁሌ በስራዋ ተወቃሽ በመሆኗ አዝና እንዲህ አለች። እንደ እውነቱ ከሆነ ባለቤት ያጠፋው ጥፋት ታጥቦ እንደተቀመጠ ዕቃ ይቆጠራል ሆኖ ነው እንጂ ሁለታችንም ነን ያጠፋ ነው አለች። እማማጡም ደግሞ አንቺ እኔን ልትወነጅኝ ነው አሏት። ቆሪፍም አዎ ስጋው ለአንድ ቀን ሆድ የሚያጠግብ ምግብ ነው። እርስዎ ግን ቀደው ሊማግዱት የነበረው ለብዙ ትውልድ ሕሊና የአእምሮ ምግብ ነው አለች። እማማጡም ገርሟቸው አረ ቆይ አይጥ ደግሞ ስለ ንባብ ጥቅም የት ተማረችና ነው አሉ። ቆሪፍም አስተማሪ መጽሐፍ አንብቤ ነው መጽሐፍ መብላት ያቆምኩት። ከንባብ በኋላ ነው ጣዕም ያለው ኑሮ ያወቅ ነው። ከዛ በፊት መሳደድ ነበር ኑሯችን። ስለዚህ እማማ እርስዎ ወረቀቱን መማገድ ይተዉ፣ እኔም ይሄንን የልጆቹን ምግብ አስቀምጬ ጾሜን አድራለሁ አለች። እማማጡም በሁኔታው ተገርመው በይ የያዝሽውን ስጋ ከቤተሰቦችሽ ጋር ተካፍለሽ ብይ ብለው ሸለሟት። ቆሪፍም ደስ ብሏት ለሳቸው እንዲህ ስትል መከረቻቸው። ሰዎች ልብስ ባይለብሱ የሚበርዳቸውን ያህል ባያነቡ ሕሊናቸውን ይበርደዋል ብላ ነገረቻቸው። እሳቸውም ለቤተሰቦቻቸው እንደሚያስተምሩ ቃል ገብተውላት ተሰነባበቱ። ቆሪፍም ራሷን የሚያክል አጥንት በትከሻዋ ይዛ እየተንገዳገደች ወደ ጉሬዋ ሄደች። ቆሪፍ ወደ ጉሬዋ ስትመለስ አስፈሪዋን ድመት ድንገት መንገድ ላይ አገኘቻት። አስፈሪዋ ድመትም አንቺ ቀጣፊ፣ በአንቺ ምክንያት አሳዳሪ ተቀይሞኝ ብዙ ጣጣ ውስጥ አስገብተሽኝ ካበቃሽ በኋላ የምታመልጪ መስሎሽ ነበር አለቻት። ቆሪፍም ስሚ ውሮ፣ አሁን መሮጥ መሯሯጥ የሚባል ነገር የለም። እኔ ካንቺ ተደብቄ እንዳይመስልሽ። መጽሐፍ አንብቤ ባገኘሁት እውቀት ጥፋቴ ገብቶኝ ነው ሰሞኑን ያልተገናኘ ነው። አሁንማ ታሪኬ ተለውጦ ሰዎችን ጭምር ማስተማር ችያለሁ። ይህ የምታየውን አጥንትም እማማጡ ሸልመውኝ ነው። ከፈለግሽ ተካፍለን መብላት እንችላለን አለቻት። ቆሪፍም ጥፋት ማጥፋት ስለተወች የሚያጣላቸው ነገር ባለመኖሩ አስፈሪዋ ድመትም ይቅርታ አደረገችላት። የሚያገኙትንም ምግብ እየተካፈሉ በደስታ መኖር ጀመሩ። ተረቴን መልሱ፣ አፌን በዳቦ አብሱ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጉን አትርሱ። እናመሰግናለን።